ቤት ተከፍቶ እንደሚዘመትብኝም አውቃለሁ። ግን ሰዎችን በእንደዚህ አይነት ነገር እየበረዘ ሰው ማለት ነው፣ ስም አልጠራውም፣ ከሃይማኖት የሚያሸሽ ከሆነ ያ ሰው ለቤተ ክርስቲያን ጠላት ስለሆነ ከዛ ሰው ተቃራኒ ነው የምቆመው ሁልጊዜ።
ደግሞ ኦርቶዶክስ መሆን እችላለሁ የሚል ደግሞ አንድም ሰው መሆን አይችልም። ኦርቶዶክስ ለመሆን ገድላቶችን መቀበል ግዴታ ነው። ደረህ መጥራቱ ስለማይቀር እውነት እውነት ነው። እውነት በውሸት ቢበዛ እንኳን እውነት በውሸት አይዋጥም፣ ውሸትም ደግሞ እውነትን አሸንፎት አያውቅም እና
በነገራችን ላይ እንደው ይቅርታ አድርግልኝና በመሀል ገባው። ማንንም ሰው በጭንቅላት ውስጥ ስህተት ነው ልትል አትችልም ማለት አይቻልም። ማለት የሰውን ጭንቅላት መቆጣጠር ካልሆነ በቀር ጥያቄው እንዲመለስለት ከማድረግ ውጪ እኔ አሁን ስህተት ነው ብዬ ማለት ለእኔ
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ይጠቅማሉ። ቤተክርስቲያናችን እንድንጠቀምባቸው ሰጥታናለች፣ ልንጠቀምባቸው ይገባል። ይሄንን የተቃወመ አንድ ሰው አላየው። ቅድም አንድ ቪዲዮ ሲታይ ነበር፣ እዛው ሄዳችሁ እዩ። የነ ትንሽ ስላመመኝ ድምፄ ምናምን እንትን ሲል ይቅርታ እንግዲህ። የነ ሊቀ ሊቃውንት ስሙር አላምረውና ሊቀ ሊቃውንት ስማ ከሆነ የተወደዱ መምህራኖቻችን ሲያብራሩ ምን ብለዋል? የሆነ ገድል ላይ የሆነን ክፍል አንስቶ ይሄ ነገር ብሎ ማለት ወይም እዛ ላይ ጥያቄ ማቅረብ ሙሉ ገድሉን አልቀበልም ማለት አይደለም ብለዋል። በቃ ይኸው ለምሳሌ እኔ ጥያቄ ያቀረብኩ እዛ ክፍል ላይ እኔ ጥያቄ አለኝ፣ መቀበል ከበደኝ፣ መልሱልኝ ስል የለም መልስ። ሊቃውንቱ ጋር እኮ መልስ አለ። እንዴ ሊቃውንቱ ጋር መልስ እንዳለ እኮ ሁላችንም እናውቃለን። ነጋሪ እኮ አያሻንም። የእኛም አባቶች ናቸው እኮ። ሊቃውንቱ ጋር መልስ አለ ለማለት ቤት ተከፍቶ 24 ሰዓት እንዴት ይዋላል? Guys? መድኃኒዓለምን አይከብድም? አንዱን የገድል ክፍል አንዱን ገድል አንስቶ ለምሳሌ የአቡነ ተክለ ሃይማኖትን ገድል አንስቼ አባታችን አቡነ ተክለ ሃይማኖት እንዲህ አይነት ዋጋ ከፈሉ፣ እንዲህ በማድረጋቸው የእግዚአብሔርን ቃል በማስተማራቸው ብዙዎችን ከጣዖታት ነጠቁ፣ ብዙ የጣዖት አምልኮትን ሰባበሩ፣ እግዚአብሔርም ለዚህ ዋጋቸውን ከፈላቸው። እኛም እንዲህ ብናደርግ እግዚአብሔር በደጋጎቹ አባቶች ጎን ያደርገናል ብዬ ብል ነው የሚጠቅመው ወይንስ እንትና የሚባል ሰው ይኸው ገድል እንዲህ ብሎ እያልኩ ቀኑን ሙሉ ብውል ነው የምጠቅመው? ይሄን እታች ለምሰሙ ነው ማሳየት እንትን ማለት የምፈልገው። በዚህ በጣም እንደምንጠመድ የሆኑ ማስፈራሪያዎች የሆኑ ስድቦች እንደሚመጡ እርግጠኛ ነኝ። አንተ ተሐድሶ፣ አንተ እንደዚህ ምናምን እንደሚባል እነሱ ይበሉ፣ እናንተ ግን ተጠቀሙ። ማምለጥ ካለባችሁ ከእንደዚህ አይነት ሀሳብ አምልጡ። የኔ ሀሳብ እሱ ነው። ብዙዎቻችን ለእንደዚህ አይነት ስድብ ራሳችን አሳልፈን ወጥተን የምንናገረው ይሄ ግልጽ ስለሆነ ማለት ነው። በውስጥ የሚመጡ ስድቦች ቀላል አይደሉም። ይሄን የምላችሁ የሆነ እንደው ምናምን እንድትሉ አይደለም። እንዲህ አይነት ነገሮች እንኳን መዘዝ አላቸው። እዛ በመግባቴ አሁን ብዙ ስድቦች እንደሚከተሉኝ አውቃለሁ። ቤት ተከፍቶ እንደሚዘመትብኝም አውቃለሁ። ግን ሰዎችን በእንደዚህ አይነት ነገር እየበረዘ ሰው ማለት ነው፣ ስም አልጠራውም፣ ከሃይማኖት የሚያሸሽ ከሆነ ያ ሰው ለቤተክርስቲያን ጠላት ስለሆነ ከዛ ሰው ተቃራኒ ነው የምቆመው ሁልጊዜ። ማንንም ስለማልፈራ ደግሞ ወጥቼ እናገራለሁ። ምክንያቱም ያ ሰው ቤተክርስቲያን እየበደለ ነው ብዬ ስለማምን። የተለጠጠ ነገረ ክርስቶስ፣ የተለጠጠ ነገረ ማርያም፣ የተለጠጠ ነገረ ገድላት ለቤተክርስቲያን ይጠቅማል? የላትም ሲጀመር። ስለዚህ የተለጠጠውን ተው ማለት ያስፈልጋል ማለት ነው አይደል? አዎ ያስፈልጋል። ለምሳሌ ስለ ክርስቶስ ያልተገለጹ ወጥተን እንዲህ ነው እንደዛ ነው ልንላቸው የማይገቡ ነገሮች ይኖሩናል አይደል? ለጥጬ እኔ ግን በማያገባኝ ገብቼ ብፈተፍት ሰዎችን አላሰናክልም። ስለዚህ ምን አደርጋለሁ ማለት ነው? የቤተክርስቲያን መጠን አላት፣ የገለጸችው አገላለጽ እሱ ላይ ነው የምቆመው። ነገረ ማርያምም እንደዛ ነው፣ የገድላቱም ጉዳይ እንደዛ ነው። ለሃይማኖት መከራከሪያ አይደለም፣ የሊቃውንቱ ሀሳብ ነው። እኔ ስለው ስህተት ይሆናል አይሆንም። እዛው ሊቃውንቱ ሲያብራሩ ጥያቄ ማቅረብ ገድሉ ላይ ይሄን እንዴት ነው ብሎ ማለት ሙሉን አልቀበልም ማለት አይደለም፣ አያስወግዝም፣ እንዲህ ነው ብሎ ትችት ውስጥ አያስገባም፣ መናፍቅ አያስብልም ካሉ እኔ ስለው ለምንድነው እንደ መናፍቅ የምታየው?
ስለዚህ ሌሎችንም በዚህ መልኩ እኔ ታየው እኔ እንደዚህ እያልኩ ሳይሆን ሌሎች ሰዎችንም በዚህ መልኩ አናያቸው፣ ወደ ከፋ ነገር እንዳንገፋቸው ማለት ነው። ወደ ከፋ ነገር እንዳንገፋ ሰዎችን ትምህርት ትምህርት፣ ሁልጊዜ ትምህርት ላይ ማተኮር። በቃ ሰዎች የተለያየ ነገር ሊያነሱ ይችላሉ። ቤታችንን ስንከፍት ግን የምንከፍትበት ዓላማ ሰዎችን መጥቀም ከሆነ ጥሩ ይሆናል። ካልሆነስ ሰዎችን እንጎዳለን። የመጨረሻ መልእክቴ የምር ገድላት፣ ድርሳናት ይጠቅሙናል፣ በህይወት እንድንጠነክር ያደርጉናል፣ ጥያቄ የለውም። ግን እናንብባቸው። እሺ፣ አንብበን እንሞግትላቸው። አንብበን ሰዎችን ተቀበሉ እንበላቸው። ሳናነብ ሰው ሲጠይቀን ሳንመልስ እንዴት ይሆናል? ይሄ ከባድ ነው። ማርያምን እና ራሳችሁን ከእንደዚህ አይነት ነገር ጠብቁ። ተሙ።
ብዬ እንዴት ነው ያለኝ?
አለው አለው ተሙሻ peace ነው።
አለሁልህ ወንድሜ። እኔ እንደዚያ ቦታ ባይገባ እላለሁ፣ ግን ሁልጊዜ ያው ስም በማጥፋት ረገጥ አንደኛ ናቸው። ግን ያው ዝም ብንላቸው more አሪፍ ነበረ። አንተን ተከትለን መተን እኛ mute ተደርገናል እና የክርስቲያን ቤት መስሎን ነበር ስንመጣና ለምን mute እንደተደረግን አናቅም። ለምን block እንደምንደረግም አልገባኝም ነበር እዮብዬ። ለማንኛውም የኔ ምርጥ ወንድም የዋ ወንድማችን ገብተህ የገባህን እውነት ለማሳየትና ለማስረዳት ብትሄድ መልስ የላቸውም ነበር እና በተለይ ማን ነው ገድልን አልቀበልም ያለ ብትለው ማንም ሊልህ አይችልም። እና ገድላትን የማይቀበል አንድም ኦርቶዶክሳዊ የለም። ገድላትን ደግሞ ሳልቀበል ደግሞ ኦርቶዶክስ መሆን እችላለሁ የሚል ደግሞ አንድም ሰው መሆን አይችልም። ኦርቶዶክስ ለመሆን ገድላቶችን መቀበል ግዴታ ነው። ክርስትናችንም ደግሞ የትኛውም ደግሞ ኦርቶዶክሳዊ ደግሞ እኔ ገድልን አልቀበልም ገድልን ትቼ ነው ኦርቶዶክስ የምሆነውም የሚል ደግሞ የለምና ኢዮብዬ ገብተህ ላስተማርካቸው ላስረዳቸው እስኪያስወጡ ድረስ እያየሁኝ ነበር እና በጣም ነው ብቻ ያዘንኩት mute መደረጋችን እና block መደረጋችን ነው። በዋናው account ወዲያው mute አደረገኝ። ሁለተኛውን account ደግሞ እንደገባኝ block ነው ያደረገኝና ምን ላይ እንዳለ አልገባኝም ልጁ ወይ ኦርቶዶክስን ላይወክል ከቻለ አላውቅም። እና አንድ ደግሞ ሲል የሆነ ቪዲዮ አይቼ ነበር ሚኪ ለተወሰነ ጊዜ ከመንፈሳዊ ነገር ራሴን አግልዬ ጸሎት ላይ ጊዜ ወስዳለሁ ብሎ ነበር ወይ?
እንደ ሀሳብ ስም ላለመጥቀስ አስቤያለሁ። አስፈላጊ አይደለምና።
እሺ በቃ ብቻ። ለማንኛውም መልካም ገብተህ ላደረግከው ነገር ደስ ብሎኛል። ከዚህ በኋላ ግን እንደዚህ አይነት ቤቶች ግን በመግባት ሳይሆን እኛ ወደፊት ብቻ ትምህርትን ይዞ ወደፊት መሄድ ተገቢ ነው ብዬ አስባለሁ። ወንድሜ እንደነዚህ አይነት ቦታዎች ላይ ባለመድረስ ስም ያጥፉ ይቀጥሉ። እውነት እያደረ መጥራቱ ስለማይቀር እውነት እውነት ነው። እውነት በውሸት ቢበዛ እንኳን እውነት በውሸት አይዋጥም። ውሸትም ደግሞ እውነትን አሸንፎት አያውቅም እና ሁልጊዜም እውነት ያሸንፋል። ከእውነት ጋር እንቀጥላለን። ኢዮብዬ ተባረክ።
እሺ by the way ስልኬ ሊዘጋ ስለሆነ ነው ያጣደፍኩት። ተሙዬ ይቅር በለኝና ያው ስምም ላለመጥቀስም እንትን ያልኩት ደግሞ ርዕስም እንትን ላለማለት ነውና እንደዛ ነው። ቴዎስስ እኔ ሽማግሌ እንደሆነ አምናለሁ፣ እሱ በጣም ልጅ ነኝ ይላል።
ወይ አለቃ እንዴት ነሽ? ተሜም ሰላም ናችሁ?
አለን አለን፣
እግዚአብሔር ይመስገናል።
አለን እግዚአብሔር ይመስገን።
ድምፄ ጎርምሷል። ድምፄ ጎረምሳ ሆኗል።
አዎ ትታደሳለህ እኮ አንተ ከእርጅናም በኋላ። ያችን እጽ የት እንዳገኘሃት እኮ ነው ግራ የሚገባኝ። እንጂ አለች በዚህ በባህላዊ ሕክምና
የምታድሰው አለ?
እንዲታደሱ የምታደርግ የሚባል።
መርጌታ እንትናን ጠይቃቸው አያጡም።
ይሻላል። እሺ by the way ስልኬ ሊዘጋ ነው እና ሰላም ልበል ብዬ ብቻ ነው እንትን ያልኩ። ሀሳብ ካለ ንገረንና እንወጣለን።
ችግር የለም። አይ ችግር የለም። ሌላ ጊዜ እንቀጥላለን። እኔ ራሴ ሀሳብ ስላለኝ I think ሌላ ጊዜ እንቀጥላለን። እንደዛ ይሻላል።
ምናልባት ያነሳሁት እንትን ላይ ግን የምትለኝ ነገር ካለ ሰምተህ ከሆነ እሱን ሰማለሁ።
አዎ።
እሺ፣ ያው እንትን ነው የሚሆነው ምንድነው፣ obviously እዚህ ሚዲያ ላይ ያው እያረግን እንትን ያለው እየሆነ ያለው ነገር የሚታወቅ ነው። ክፍተቶቻችን፣ እርስ በርስ ምናምን መገፋፋታችን ምናምን ጸብ ምናምናችን ይታወቃል። ግን beside that እየመጡ ያሉ effect ኦች አሉ። ዮብ፣ አንተ የምታውቀው ነው already። በእንደዚህ አይነት issue ላይ አሁን ብጠቅስ እኔን ነው ብለው በተለይ ከ apologist ኦች፣ female apologist ኦች like can even quote ወይንም even record ማምጣት የሚቻል ግን ጥሩ ላይሆን የሚችል ይሄ topic expand አድርጎ ሄዶ ወደ ሌላ ቦታ ደርሷል። By the way ገድላትና ድርሳናት ላይ ያለው ጉዳይ ላይ ሰዎች እኔ ለምሳሌ አንብቤያቸው ግራ የገቡኝ፣ ትክክል ነው አይደለም ብዬ ያለፍኳቸው፣ ስህተት ነው ብዬ even በራሴ ጭንቅላት የደመደምኩት አለ። By the way still ግን the only problem እዚህ ሚዲያ ላይ እያየ
ኧረ አትችልም። ዮሱስ፣ እንደዛ ማለት እንዴት ነው የምትችለው?
እንዴት ማለት?
ስህተት ነው ብለህ መደምደም አትችልም።
አልችልም። ጭንቅላቴ ነው የምልህ እንጂ እኮ የእኔን ድክመቱን ነው የምነግርህ እንጂ በእኔ ጭንቅላት በእኔ mind wrong ነው ይሄ ነገርማ በቃ ተሳስተው ነው like ይሄ ስህተት ነው በቃ።
በነገራችን ላይ እንደው ይቅርታ አድርግልኝና በመሀል ገባው። ማንንም ሰው በጭንቅላት ውስጥ ስህተት ነው ልትል አትችልም ማለት አይቻልም። ማለት የሰውን ጭንቅላት መቆጣጠር ካልሆነ በቀር ጥያቄው እንዲመለስለት ከማድረግ ውጪ እኔ አሁን ስህተት ነው ብዬ ማለት ለእኔ ተአምር ላይ ቅድም ብያለው፣ ተአምር አልተደረገም አይደለም፣ የታሪኩ ግን ችግር አለ ብዬ ያመንኳቸው ቦታዎች አሉ። ይሄንን ከአይምሮ የመፋቅ የሚችል ማንም የለም። መፋቅ የሚቻለው በመመለስ ነው እንጂ አታስብ እንደዛ ልባል አልችልም። እንደ አይምሮ ያለኝ እኮ ላስብበት ነው። Plus ደግሞ ሃይማኖቴ ላይ ጥያቄ የለኝም። ጥያቄ ታሪክ ላይ ነው። በታሪክ ነው የሚመለሰው። በታሪክ መመለስ የማይችል ሰው ታሪኩን ሊመልስልኝ ካልቻለ እለት እለት የማይቀበሉ እኮ አሉ እያለ ሲያራግብ ከዋለ ጉዳቱን የሚያመጣው ጉዳቱንም የሚያባብሰው ጎጂም እንዲሆን የሚያደርገው ያ ሰው ነው። ለእኔ እንደዛ ነው የማስበው። ለምሳሌ ቴዎስ የሆነ ጥያቄ ጠይቆኝ የሆነ ክፍል ላይ ልመልስለት ካልቻልኩ ግን ሁሌ እየወጣው ቴዎስስ እኮ በማይመለከተው ገብቶ ይኸው ይህን አልቀበልም አለ፣ ይህን አልቀበልም አለ ምል ከሆነ ቴዎስስን ነው የምጠቅመው ወይስ የሚሰሙኝን?
እኔም አሁን
ማንንም አልጠቅምም። ቴዎስስንም የምጠቅመው የሚሰሙኝንም የምጠቅመው እንዴት ነው? ለተፈጠረበት ጥያቄ ምላሽ በመስጠት ነው። ካልቻልኩስ ምላሽ የሚሰጡትን አምጥቼ እንዲመለስ በማድረግ ነው። ይሄ ነገር ከሌለ ግን ሁሌ ቤት ከፍቶ እንትን ማለት እኔ ጎጂነቱ ይታየኛል። ይቅርታ፣ ቀጥል ቴዎስ።
ችግር የለም። አሁን ብዙ ሰው I don't know ብዙሃኑ ሰው የምታውቀው ነው የገድል መጻሕፍት እጁ ላይ ግን at least ኪዳን የሚሄድ ሰው ጠዋት ጠዋት ቤተክርስቲያን ላይ ከኪዳን በኋላ ከኪዳን ማነው ከኪዳን በፊት አስቀድሞ ታምረ ማርያም ታምረ ኢየሱስ ከተነበበ በኋላ የደብሩ ከዛ ስንክሳር የዕለቱ ይነበባል daily ማለት ነው በየአብያተ ክርስቲያናቱ። So ይህን የሰማ ሰው በጣም ብዙ ጥያቄ ሊፈጠርበት ይችላል። እዛ ገድላት ውስጥ ስንክሳር ውስጥ የተጻፉ ገድላት ውስጥ እንዴት ሊሆን ቻለ? ወይ ደግሞ እንዳልከው የታሪክ ስህተት ወይ መጽሐፍ ቅዱስ ላይ እንደምናገኘው የቁጥር ስህተት፣ የቃላት ስህተት፣ ሌላም ስህተት ሊገኝ ይችላል። እንኳን ገድል ላይ መጽሐፍ ቅዱስም ላይ ራሱ የጊዜ የታረመበትም ወቅት አለ። Even ደግሞ ቅዱሳን የምንላቸው አባቶቻችንም ማንቀበላቸው እኮ ትምህርቶቻቸው አሉ። By the way አይደል? Even ቤተክርስቲያን venerate የምታደርጋቸው ሆኖ የእነሱን ድርሳን የማንቀበላቸው አባቶች አሉ። We can mention ግን ለሰው አይጠቅም። ችግሩ እዚህ ሚዲያ ላይ ምንድን ነው? እኔ ያልተረዳሁት ወይም እኔ wrong ነው ብዬ ያመንኩት ብዙ አለ። The only problem ችግር እየከሰተ ያለው ሚዲያ ላይ ይሄ wrong ነው ይሄ wrong ነው ብሎ መጥቼ ማውራቴ ነው። አሁን ላይ ሰው ውስጥ this kind of ችግር እየተፈጠረ ያለ ያ ነው። አንተ ለምሳሌ ብዙ ጥያቄ ይኖራል። Obviously የኔም አለኝ። Last time እንደውም ሌሎች ወንድሞች እየጠየቅኩ በውስጥ ይሄ እንዴት ነው ና እያልኩ እየመለሱልኝ የነበረ ብዙ አለ። እኔ መጥቼ ግን ባረገው ይሄ part ስህተት ነው አልኩ ማለት you know that obviously እዚህ ውስጥ ያለው ብዙሃኑ ሄዶ check አያደርግም፣ ገድሉን ገዝቶ አያነብም። Already ጭንቅላቱን የሚዘጋው እዛ አንድ እሱ። ሁለተኛ ቤተክርስቲያን ለአገልግሎት በሄደ ሰዓት ገድል ሲነበብ ታምረ ማርያም ሲነበብ ሰው የጥርጣሬ ሆኗል። የብዙ ሰው እኔ ጋር በብዙ መንገድ ይመጣል። I will share ይሄ ሲያልቅ screenshot እልክልሃለሁ በሌላ platform ሰዎች ስለሚልኩልን ጥያቄ። በቃ ጥያቄው ጠቅላላ የተጥለቀለቀው these days ታምር ባልቀበልስ ድነቴን አጣለሁ ወይ፣ ድርሳን ባልቀበልስ ድነቴን አጣ፣ ይሄ አይነት እንትን መንገድ ተከፍቷል ሰው ውስጥ። So መሆን የነበረበት ጥያቄ የፈጠረባችሁን ነገር ማለፍ ትችላላችሁ፣ or ሄዳችሁ መጠየቅ ትችላላችሁ። Supposed to be እንደዛ እንጂ ይሄን part አልቀበልም ይሄን part አልቀበልም ብዬ declare ማድረጌ ጎጂ ሆነ።
ቴዎስ ይቅርታና ታስታውሳለህ? እንደዛ አይነት ሀሳቦች ብዙ live ኦች ላይ ሰጥተን አልፈናል አይደል? ለምሳሌ የሆነ ክፍል ላይ ከከበዳችሁ አትቃወሙት፣ እግዚአብሔር አድርጎት ተቃውማችሁ ከእግዚአብሔር ከመጋጨት ወይንም ደግሞ መቀበል ከከበዳችሁ እለፉት የሚል እንደውም እንደ እንትን የዲያቆን ያረጋልን እያነሳን ብዙ ጊዜ አውርተን ነበር። ያ ንግግር በራሱ ወደ ምን ተተረጎመ? አለመቀበል ትችላላችሁ የሚለውን ልክ ለዛ ግብዓት በማድረግ እንደው አለመቀበል ትችላላችሁ አይደለም፣ አንቀበልም አሉ ለሚለው ግብዓት እየተደረገ ይነገራል። እለት እለት ቤት ተከፍቶ እንዲህ የሚባል ከሆነ የሆኑ ሰዎች አሉ አንቀበልም ያሉ የሚለው target የተደረገ ነገር አለ። እዚህ ጋር ማንም ሕፃን የለም፣ ሁሉም ይረዳል። ስም ባይጠቀስ እነከሌ እንደሚባል ማለት ነው። ለዚህ መልሱ ምንድን ነው? ትልቁ ነገር ለምሳሌ ተነስቼ አንተ መናፍቅ ብልህ ምንም ብዬ ብልህ እኮ ልትችለኝ ትችላለህ። መናፍቅ ካልኩ ግን የግዴታ ትናገራለህ። ምክንያቱም ዝም የሚያስብል አይደለም። ይሄ ልክ እንደ እንትን ይነሳና ይህንን ይጠቀስና ከዛን እከሌ እኮ መናፍቅ ነው ለሚለው በር መክፈቻ ይደረጋል። ከዛ ይመጣና መናፍቅ ይልሃል። ከዛ እኔ ስመልስ እንዴት ይህን ታነሳለህ ይባላል ማለት ነው። መናፍቅ ስባል ይሰማኛል። አንድ ሁለተኛ፣ እንደ መላሽ ቁጭ ብሏላ፣ ያ ሰው እንደ መላሽ እንደ ተቆርቋሪ ቁጭ ብሏላ። ስለዚህ ምን ማድረግ አለብኝ? ይሄን የሚያደርገው ሰው ራሱ መልስ የለሽ እና ደግሞ አካሄዱ ጠቃሚ ሳይሆን ጎጂ እንደሆነ በተግባር ማሳየት አለብን። ነግረሃቸው የሚረዱ ሰዎች ላይኖሩ ስለሚችሉ ማለት ነው። ስለዚህ ምን አይነት አማራጮች አሉ? ሊቃውንቱን እንስማ ከተባለ ሊቃውንቱን መስማት እንዳለብን ሁላችን እናውቃለን። ቤት ተከፍቶ 24 ሰዓት ሊቃውንቱን እንስማ እየተባለ ከዛን የሆኑ ሰዎችን target እየተደረገ መቀጥቀጥ አያስፈልግም። በቃ እናውቃለን፣ ሊቃውንቶች አባቶቻችን እናውቃለን። እነሱን ማዳመጥ እንዳለብን እናውቃለን። የሆነ ቆስቋሽ አያስፈልገንም። 24 ሰዓት ቁጭ ብሎ ያን የሚናገር ያን ብቻ ቢናገርም እኮ ጥሩ ነበረ። አንቀበልም የሚሉ አሉ፣ እንደዚህ የሚሉ አሉ፣ አናግሩኝ አለ። እንደዚህ አይነት ነገሮች ናቸው የሚነሱት። ይሄ ነገር ሰዎች ልብ ውስጥ የሆኑ ሰዎችን ለመግደል የሚደረግ አካሄድ እንደሆነ ሁላችን እንረዳለን። እና ደግሞ የሚገርማችሁ ነገር ሊቃውንቱን ለእነሱ ሀሳብ የሚመቻቸው አድርገው ይከፋፍሏቸዋል። ከዛን ከሀሳባቸው ይልቅ ስም የመጥቀስ ጉዳይ ነው ማለት ነው። በቃ እከሌ እንዴ ለምሳሌ በረከት መምህር በረከትም የቤተክርስቲያን መምህር ነው። የኔታ ሊቀ ሊቃውንት የኔታ ስሙርም የቤተክርስቲያን መምህር ናቸው። ሌሎቹንም ማለት ነው። በመምህር ደረጃ ከሆነ አላበላልጥም። በቤተ ክርስቲያን ትምህርት ከሆነ በትውፊት ነው የሚታየው። ግን ምንድነው የሚደረገው? የሌሎቹ ይጠቀስና ከዛን ይሄው መምህራኑ ይላል። እንዴ መምህራኖች ዘንድማ የእይታ እኮ ልዩነት እንዳለ ብዙ ጊዜ እኮ እናውቃለን አይደል? ለምሳሌ የቀደሙ አባቶችን ጭምር እነ ዮሐንስ አፈወርቅን ማንሳት እኮ እንችላለን። ቅድም ቴዎስ አንድ እንትን ስላለ ማናነሳቸው ነገሮች አሉ በሚለው እንለፈውና ለመቀበል እኔ ማልቀበለው የአባቶች ትርጓሜ ይኖረኛል። ማልቀበለው ይኸው ባለመቀበሌ ያን አባት እያዋረድኩ አይደለም፣ ወይም ሌላ ነገር አይደለም። ማልቀበለው የቤተ ክርስቲያን በምልአት የምታስተምረው ትምህርቷ ስላልሆነ ነው። በግልጽ ልንገራችሁ፣ ቅዱስ ዮሐንስ አፈወርቅ አንድን ክፍል ሲያብራራ እኔ አልቀበለውም። አንድ የሆነች ክፍል ንቄ አይደለም፣ በጣም የሚወደድ ሁላችን የምንወደው ድንቅ የቤተክርስቲያን አባት ነው። ማልቀበለው ግን የተሟላ የቤተክርስቲያን ትምህርት ስላልሆነ ነው፣ ወይንም ቤተክርስቲያን በምልአት ስላላስተማረችው ነው። ይኸው ስህተት ነው ይሄ። ቢሆን ኖሮ ቤተክርስቲያን በምልአት ይሄ ትምህርቴ ነው ባለች ነበር። ካላለችው አልቀበልም። ልክ እንዲሁ የሆነ መምህር ሲል የተሟላ የቤተክርስቲያን ትምህርት ካልሆነ የዛን መምህር አልቀበልም። መምህሩ ራሱ የሚመዘነው በቤተክርስቲያን ትምህርት ነው አይደለም? ስለዚህ የተሟላውን የቤተክርስቲያን ትምህርት ከመጽሐፍት አንብባችሁ መጽሐፍትን አጋዥ አድርጋችሁ ግለጹ ሲባል ስም ላይ ብቻ የምንንጠለጠል ከሆነ ከባድ ነው። እኔ መምህራኑንም ነቅፈን ለነቃፊ አንስጥ። ከተረዳን ሀሳባቸውን እንረዳ፣ ካልሆነ ዝም ብለን የሆነ ቤት ማሞቂያ አናድርግ። ገድላቱንም እንድንማርባቸው ከተፈለገ እኔ እንማርባቸዋለን ብዬ አምናለሁኝ። ከተፈለገ ግን አንብበን እንሞግትላቸው። አብዛኛው ምንም ያላነበበ ነው እንትን የሚለው።
እኔ የምልህ ግን ኢዮባ እዚህ ጋር ይቅርታ ላቋርጥህና ማለት ነው። ይቅርታ ኢዮባ፣ አሁን አንተ ለምሳሌ ያየኸው ክፍተት I know that beside ይሄን ተጠቅሞ character assassination የሚሰራ ለመግፋት የሚሞክር ወይ ሌላኛውን ለመፈረጅ የሚሞክር ሰው አለ።
እሺ።
Already የሚታወቅ ነው። እኔ ዝም ብዬ የሆነ ነገር ብል ለማን እንደተወረወረ እንተዋወቃለን። የአንድ batch generation ነን። ስለዚህ ማን ምን ለማለት እንደታሰበ በቃ ስም ባንጠራም እንተዋወቃለን። ግን ምን like እዚህ ለምሳሌ ያንን ስታይ ይሄ መጽሐፍ ቅዱስን እንኳን የቤተክርስቲያን እንደው ትናንሽ እንኳን ብዙ የማንበብ ልማድ የሌለን ትንንሽ ወይ የፌስቡክ ላይ comment ወይ አጫጭር post ወይ የሆነ አጫጭር ቪዲዮ የመስማት ብቻ ልማድ ያለን ሰዎች ገድላትን ስንክሳር ወይ በሌላውን ሄደን አንብቦ የመስማት ልማድ የሌለው ስህተት ነቅፈን አምጥተን ከነገርነው already ሰው ጥርጣሬ ነው የሚይዘው እንጂ specifically አንድ part ስህተት አላት ብሎ አያምንም። አሁን የአባቶች ትምህርት እኮ አንተ እንዳልከው መጥቀስ የማንፈልገው ለምንድን ነው? ለምሳሌ የቅዱስ ዮሐንስ አፈወርቅን አምጥተህ ብትናገር do you think ብዙ ሰው ነገ ከነገ ወዲያ ዮሐንስ አፈወርቅን ቅዱስ እያለ ይጠራዋል? የሌሎችም አባቶች አሉ። ምሳሌ የቅዱስ ጎርጎርዮስን መጥቀስ የምንችላቸው ግን ሰው ከያንን እንትን ካለ በኋላ የማይላቸው በቃ as it is እዛው ይቀመጥ። ጠያቂ ሲመጣ ግን ለጠየቀው ጥያቄ ምላሽ እንሰጠዋለን አይደል? ለሚጠይቀው ነገር እዛ ጋር ጠይቋል፣ ይሄ ነገር እንዴት ነው ለሚለው አካል
ስልኬ ሊዘጋ 2% ደርሷል። ይቅር በሉኝ። 2% ላሳያችሁ ነበር አላሳየም።
ኧረ ይቅር ብለናል። ልደት ሰላም ይበል።
ሰላም በለንና በቃ እዚሁ ላይ ነው የሚዘጋባችሁ። ይቅር በሉኝ ሁላችሁንም።
አስቀምጣችሁኝ ትቀባበሉት ጀመርኩ። እኔማ ሄጄ ልከፍት ነበር። አንተ ከሚኪ ቤት ወጥተህ ከፈት፣ እኔ
አንተ ከኔ ቤት ወጥተህ ክፈት በቃ።
ሰላም እያለሁ ሁላችሁንም የጌታ ኢየሱስ ክርስቶስ ጸጋና ሰላም ከኔም ከእናንተ ጋር ይሁን። አንድ ነገር ብቻ ገድላትን የሚተቸው ወንድማችን ገድለ አቡነ ተክለ ሃይማኖት ካለው እኔ ነገ እቀጣለሁ፣ በ gift እቀጣለሁ። ሄጄ እሱ ቤት ገድለ ተክለ ሃይማኖት ካለ ወይ በቅጡ ታምረ ማርያም ቤት ውስጥ ካለ ማለት ነው። እውነቱን ለመናገር እና መጽሐፍ ቅዱስን እንኳን አንብበን ያልጨረስን ሰዎች በእንደነዚህ አይነት ነገር መጠመዳችን ያሳዝናል። Anyways ኢዮባ ቻው፣ መልካም ጊዜ።
ቻው። እሺ ሀሳብን ጨርሳል። ደግነቱ 1% ሆኗል።
ቻው በይ
በጣም ማርያም ደበረኝ። እንደ ቴዎስ ራሱ ሀሳቡን አልጨረሰም።
እና power bank ግን ያስፈልግሃል ኢዮባ፣ ደህና power bank።
አዎ። አይ ነበረኝ እንደ አጋጣሚ ያል እንትን ብሎብኝ ነው።
ደህና power
ለማንኛውም በቃ ደህና ዋሉ።
ቻው በይ፣ ደህና።